ይስጥልን ተመልካቾቻችን፣ እንደምን ሰንብታችኋል? ይህ አውሎ ሚዲያ ነው። በቃል አላምራው የአማራ ብሔርተኝነትን ስተክሉ በተመሳሳይ አማራ ብሔርተኛ ከሆነማ ኢትዮጵያን በተኗት፣ ለዚህም ኃላፊነት መውሰድ ያለበት አብን ነው የሚሉ አሉ።
ያ ሁሉ ይነሳ የነበረው ጥያቄ clear ሆኖ ዛሬ አብን በአማራ ሕዝብ ጥያቄዎች ዙሪያ ያለው አቋም ግልጽ በመሆኑ I think ህዝባችን የሚጠይቀውን ነገር፣ የሚያነሳውን ነገር አጥርቶ አሁን በሙሉ ልብ እየደገፈን እንደሆነ ይሰማኛል።
የቴሌን፣ የአየር መንገድንና ሌሎች ተቋማትን፣ የኢትዮጵያ ሕዝብ የሆኑ ተቋማትን ለመሸጥ የሚደረገው almost ይፋ አልሆነም እንጂ process ኦቹ ያለቁ ይመስላሉ። እሱን እንዴት ነው የሚያዩት?
መንግስት የአብን የፖለቲካ እድገትና ተቀባይነት በከፍተኛ ሁኔታ አስግቶት ስለነበር አብንን የሚያዳክምበት አጋጣሚ ሲፈልግ እንደነበረ ከሰኔ 15 በኋላ ግልጽ ሆኗል።
አዲስ አበባ ላይ ያላችሁ አቋም በትክክል ምንድን ነው? ግምገማችሁስ ምን ይመስላል?
ተገቢ የሆነ regulatory framework ህጎችንና ማዕቀፎችን ባልገነባንበት ሁኔታ ዝም ብሎ ቴሌን መሸጥ ህዝባችን ይጎዳል ብለን እናስባለን።
የአማራ ህዝብና የኤርትራ ህዝብ ከትግራይ ህዝብ የበለጠ ለኤርትራ ህዝብ የአማራ ህዝብ ወንድምና እህት ነው ብዬ አላምንም።
አጀንዳዎችን በመፍጠር በህዝቦች መካከል መቃቃር እንዲፈጠር፣ በህዝቦች መካከል ያለው ሰላማዊ ግንኙነት እንዲደፈርስ በከፍተኛ ሁኔታ የኦሮሞ የፖለቲካ ኃይሎች ሲሰሩበት፣ ገዢውን ፓርቲ ጨምሮ ማለት ነው። እሱን እያደረጉበት ያለው ሁኔታ ለህዝቦች ዘላቂ ጥቅም ይጠቅማል ብለን አናስብም።
ካልተዘጋ ለምንድን ነው በአማራ ክልል መንግስትም በፌዴራል መንግስትም በእናንተም ጭምር መንገዱ አልተዘጋም ክፍት ነው ብሎ መናገር ያልተቻለው?
አዲሱ ትውልድ ከዚህ ቀደምቶቻችን ከሄዱበት የመጠላለፍ የሴራ ፖለቲካ ወጠን ቁጭ ብለን ልዩነቶቻችን ለብቻ አስቀምጠን አንድነቶቻችንን ደግሞ ለይተን የሚያግባቡን ነገሮች ስለሚበዙ በሚያግባቡን ነገሮች ዙሪያ መስራት አለብን፣ ይቻላልም ብለን እናምናለን።
የአማራ ብሔርተኝነትን ስተክሉ በተመሳሳይ አማራ ብሔርተኛ ከሆነማ ኢትዮጵያን በተኗት፣ ለዚህም ኃላፊነት መውሰድ ያለበት አብን ነው የሚሉ አሉ።
ያልተሞከረ ነገር የለም። በሃይማኖት ክፍፍል ለማድረግ ተሞከረ። ተደራቢ ማንነት ያላቸው የአገው ወንድሞቻችንን እንደምንገፋ፣ ቅማንቶችን እንደምንገፋ
የምናውቃቸው ሰዎች ጓደኞች የነበሩ ስልክ ትደዋወሉ የነበሩ ሰዎች ናቸው የሞቱት። ለብዙዎቹ አስደንጋጭ ነበረ። አንድ ነገር ግን አለ። ምን ያህል ሰው ነው የሞተው? ምን ያህል የአማራ ልዩ ኃይል ሞቷል? ምን ያህል ከመከላከያ ሰራዊት ሞቷል የሚለው አልታወቀም።
መቀሌ መሄድ በራሱ ችግር አይደለም። እኔም ልሄድ እችላለሁ። ማንም ሰው መቀሌ ሀገራችን ነው፣ ሂዶ ስራ ሊሰራ ይችላል።
አብንና ፋኖ ምንድን ነው ያላችሁ ግንኙነት? ግንኙነት አላችሁስ ወይ?
አብን ሲመሰረት ብዙ የፕሮፓጋንዳ ዘመቻ ተሰርቶበት ነበር። ህወሀት ነው የመሰረተው፣ እነ በረከት ናቸው የመሰረቱት፣ እንደዚህ አይነት ወሬ ይወራ ስለነበር የአማራ ህዝብ ደግሞ እንደምታውቀው ነገሮችን ማጥናት ይወዳል።
ምርጫ አሸንፋችሁ በፌዴራል ደረጃ መንግስት የመመስረት እድሉን ብታገኙ፣ በተመሳሳይ ህወሓት ከትግራይ አሸንፎ ቢመጣ፣ ኦነግ ከኦሮሚያ አሸንፎ ቢመጣ ምን አይነት ግንኙነት ነው ሊኖራችሁ የሚችለው?
ብዙ ሰዎች እንደዚህ አይነት ጥያቄ የሚያነሱት የብሔር ድርጅቶችን ብዙዎቹ ዓላማቸው ከኢትዮጵያ መገንጠልና የራሳቸውን ነፃ ሀገር መመስረትን ያስተዋወቁ ብሔርተኛ ድርጅቶች ስለነበሩ እኛንም በዛ መነጽር የማየት ችግር ነበረ። እችን ሀገር የአማራ ሀገር ብቻ አድርጎ የመሳል እና ሌሎች ኢትዮጵያውያን ወንድሞቻችን አማራን በጥርጣሬ እንዲመለከቱት የማድረግ፣ ኦርቶዶክስ ቤተክርስቲያንም ለሀገር ያበረከተችውን አስተዋጽኦ ጥላሸት የመቀባትና ያላትን contribution በበጎ ያለማየት አዝማሚያ ይህም የአማራን ስነ ልቦና ይሰልባል ከሚል አማራንም ደግሞ ከኦርቶዶክስ ጋር ብቻ የማያያዝ የተሳሳተ ግንዛቤ ነው ብለን እናስባለን። እንደተናገርሁት አማራ ሙስሊሙም equally አማራ ነው፣ ኦርቶዶክስም equally አማራ ነው፣ ፕሮቴስታንትም ሌላውም ሃይማኖት የለኝም የሚለው ደግሞ ምንም አይነት ሃይማኖት ይከተል አማራነት ስነ ልቦናው አማራነት ስሪቱ ብቻ አማራ እንደሚያደርገው ነው እኛ ምናምነው።